በመጀመሪያ ሁላችሁም እንኳን ደህና መጣችሁ። ዛሬ እንግዲህ እንደተገለጸው ዋናው የዚህ press conference ዓላማ እንደ በዓለም አቀፍ ደረጃ ወይም በተለይ ያው በቻይና የተከሰተውን የኮሮና ቫይረስ ወረርሽኝን በተመለከተ እንደ ሀገር ያለን ቅድመ ዝግጅት ምን ይመስላል፣ ባለፈውም ሳምንት ከተሰጠው በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከተሰጠው press conference በመቀጠል ያለውን ነገር ለመግለጽ ነው። እንግዲህ እንደሚታወቀው ይሄ ወረርሽኝ እንደ ወረርሽኝ በቻይና ውስጥ ከታወቀ ታህሳስ 24 ጀምሮ በኢትዮጵያ አቆጣጠር የጀመረ ሲሆን፣ እንግዲህ እስካሁን ድረስ ባለው መረጃ እንግዲህ ትላንትና የዓለም ጤና ድርጅት በየቀኑ በሚያወጣው ሪፖርት መሰረት በትላንትናው ዕለት ወደ 2800 አካባቢ ሰዎች እንደተጠቁ፣ ከዛ ውስጥ ወደ 37 የሚሆኑት ከቻይና ውጭ ባሉ በተለያዩ ሀገራት እንደሆኑ፣ ሌሎቹ በቻይና ውስጥ እንደሆኑና 80 ሰዎች ህይወታቸው እንዳለፉ ተገልጿል። ነገር ግን ዛሬ ያው በየቀኑ ይሄ ቁጥር የሚጨምር፣ በበሽታው የሚያዙ ሰዎችም የሚሞቱ ሰዎችም በየቀኑ እየጨመረ እንደመሆኑ መጠን በሚዲያዎች ዛሬ በወጣው መሰረት ቁጥሩ በከፍተኛ ሁኔታ እየጨመረ እንደሆነም ያሳያል። በበሽታው የተያዙ ቁጥሮችም ከ4000 በላይ እንደሆነ አንዳንድ ሚዲያዎች ዛሬ ገልጸዋል። በሞትም የተጠቁት ወደ 100 እንደሚጠጉም ተገልጿል። ስለዚህ ይህንን በዚህ አኳያ እንደ ሀገር ባለፈውም እንደገለጽነው ካለፈው ሳምንት ጀምሮ ለዚህ በሽታ ቅድመ ዝግጅትና ምላሽ ለማድረግ ከኤርፖርት ወይም አውሮፕላን ማረፊያ ላይ ከሚደረገው የሙቀት ልየታ ጀምሮ በየደረጃው የሚሰሩ ብዙ ስራዎች እየተሰሩ ቆይተዋል። እንግዲህ የዚህ በአውሮፕላን ማረፊያ ላይ የሚመጡ በተለይ ከነዚህ ከቻይናና ከነዚህ አጎራባች ሀገራት የሚመጡትን እንደዚሁም በርካታ መንገደኞችን የሙቀት ልየታ ማድረግ ባለፈው ሳምንት ተጀምሮ እንግዲህ አሁን ከ21 ሺህ በላይ ሰዎች በዚህ screening ውስጥ አልፈዋል። በተጨማሪም እያንዳንዱ የሚመጣው እነዚህ በተለይ ከነዚህ ከተለዩት ሀገራት የሚመጡ መንገደኞች ስለ ራሳቸው ሁኔታ ያላቸውን የበሽታ ወይም የመጡበትን ሁኔታ የሚገልጽ ፎርም እንዲሞሉ እየተደረገ ሰውም በተጨማሪ ሰውም ኃይል በመመደብ ስራው እየተሰራ ይገኛል። ከዛም እንግዲህ ተጠርጣሪ የሚገኙ ሙቀታቸው ከፍ ያለ እንደዚህ የሚለዩ ሰዎች ካሉ በዛው በአውሮፕላን ማረፊያ ውስጥ ተለይተው ለብቻ isolate ተደርገው የተለይተው ክትትል የሚደረግበት ቦታ ተዘጋጅቷል። በተጨማሪም ከዛ በኋላ ረዘም ላለ ጊዜ ደግሞ quarantine ለማድረግ ወይም ለብቻ አስቀምጦ ለመከታተል ከዚህ ቀደም ለኢቦላም ዝግጅት የተዘጋጀ የቦሌ ጨፋ ማዕከል ይህንን ስራ እንዲሰራ ስራውን ጀምረዋል። የሚያስፈልጉትም ግብአቶችን በተጨማሪ በማሟላት በሰው ኃይልም በማጠናከር ስራውን እየሰራ ይገኛል። ለዚህ ብቻ የተለየ ሌላ አገልግሎት የማይሰጥ ተቋም ነው። ከዛ ግን በዚህ ሁኔታ ከቀጠለና ለምሳሌ በሽታው ከመጣ እንደምናየው ለሞት የሚያደርሰው በከፍተኛ ኢንፌክሽን በሚመጣ ችግርም ስለሆነ እንደዚህ አይነት ከባድ ጽኑ ህሙማን ደረጃ ከተደረሰ ያንን ለማከም ደግሞ ቅዱስ ጴጥሮስ ሆስፒታል ላይ ቦታ በመለየት ለጽኑ ህሙማን የሚሆን ቦታ ተለይቶ እየተዘጋጀ እየተሟላ ይገኛል። ስለዚህ እስካሁን ባለው ዝግጅት ውስጥ በበሽታው ከቀጥታ ከኤርፖርት በሙቀት ልየታው አንድ ሰው ተለይቶ ወደዚህ ወደ ቦሌ ጨፋ ክሊኒክ የገባ ሲሆን፣ ከዛ በተጨማሪ ደግሞ በቦሌ ሙቀት ልየታ ባይታይም ሌላ ቦታ ከቻይና ከመጣ በኋላ ምርመራ ወይም ስሜት የሳልና የመሳሰሉት ስሜት ስለነበረው የግል ክሊኒክ ሲታከም ሪፖርት ተደርጎ ወደ isolation ወይም ወደዚህ ወደ ቦሌ ጨፋ እንዲገባ የተደረገ፣ ከሱ ጋር ደግሞ ሁለት አብረውት የመጡት ስሜትም ባይኖራቸው አብረው ስለነበሩ አብረው በመግባታቸው አራት ሰዎች እዚህ ቦታ quarantine ተደርገው ክትትል እየተደረገላቸው ይገኛል። ሁለቱ ምንም አይነት ስሜት የሌላቸው ሲሆኑ ሁለቱ ደግሞ መጠነኛ የሆነ እየቀነሰ ያለ ስሜት አላቸው። ስለዚህ እንግዲህ የአራቱም ተጠርጣሪ ህመምተኞች የደም ናሙና ወደ ደቡብ አፍሪካ ለዚህ ኮሮና ቫይረስ፣ ለዚህ specific novel ኮሮና ቫይረስ ለሚባለው ምርመራ ሊደረግ የተላከ ቢሆንም፣ ከዛ በፊት ደግሞ እዚሁ በተደረገው ምርመራ ከአምስት አይነት የኮሮና ቫይረሶች ነፃ መሆናቸው ለማወቅ ተችሏል። ለማረጋገጥ ግን ያንን ውጤት ያው እንጠብቃለን ማለት ነው። ከዚህ በተጨማሪ መንገድ እንግዲህ እንደሚታወቀው ይሄ በሽታ በሙቀት ልየታው ቢያልፉም ከዛ በኋላ ምልክት ሳይኖራቸው የተወሰነ ቀናት ስለሚቆዩ ያንን ለመከታተል በተለይ ከቻይና እና በተለይ ከዚህ ከውሃን የሚባለው ከተማና province የሚመጡትን በያሉበት ቦታ ክትትል እየተደረገ ይገኛል። ያንን track በማድረግ ካሉበት ሆቴል ሊሆን ይችላል ወይም ቤተሰቦቻቸው ጋር ሊሆን ይችላል። ምንም ስሜትም ባይኖራቸው ለተወሰኑ ቀናቶች በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ስር ባለው እና እንደዚሁም በአዲስ አበባ ጤና ቢሮ ስር ባለው የ Public Health Emergency Management Team ወይፌም ክትትል እየተደረገ ይገኛል። በአብዛኛው በያሉበት ቦታ እየተሄደ የሚደረግ ክትትል ነው። ያው በየጊዜው የሚጨምረው ቁጥር ስለሆነ የመንገደኛው ቁጥር በተለይ ደግሞ ከዚች ከውሃን የሚባል ከተማ የሚመጡት ላይ ለማተኮር እየተሞከረ ነው። አሁን ግን ብዙ አብዛኛው ከቻይና የሚመጡት ላይ በየቀኑ በያሉበት ክትትል እየተደረገ ይገኛል። አሁን ወደ 280 የሚሆኑ መንገደኞች እንደዚህ አይነት ክትትል እየተደረገላቸው ይገኛል። ስለዚህ በአጠቃላይ እንግዲህ ይሄ ህብረተሰቡንም የማሳወቅ ስራ በተለያየ መንገድ እየተደረገ ነው። በተለይ ባለሙያዎችንም ለዚህ ይሄ በሽታም አዲስ ከመሆኑ አኳያ የሚያስፈልጉ መረጃዎች ከዓለም ጤና ድርጅት ጋር በመተባበር ያንን የማሳወቅ ስራና ስልጠናም የመስጠት፣ ግብአትን የማሟላት ስራዎችን በየደረጃው እየተሰሩ ይገኛል። በተጨማሪም ይሄንን የሚከታተል የ emergency operation center የምንለው 24 ሰዓት የሚከታተል ቡድንና በየደረጃው ደግሞ ግብረ ኃይሎች technical የሆነው በህብረተሰብ ጤና ኢንስቲትዩት የሚመራ፣ coordinate የሚያደርግ ደግሞ በጤና ሚኒስቴር የሚመራም ስራ ጀምሯል። የመጀመሪያውን ስብሰባም ይሄ በብሔራዊ ደረጃ ይሄንን የሚከታተል ግብረ ኃይል ሁሉም አካላት ባይኖሩበትም አንድ ስብሰባ አድርጓል። ዛሬ ደግሞ ከዚህ press conference በኋላ ብዙ አካላት በሚገኙበት ከኢትዮጵያ አየር መንገድ፣ ከውጭ ጉዳይ ሚኒስቴር፣ ከኢሚግሬሽን፣ ከፌዴራል ፖሊስ፣ ከሰላም ሚኒስቴር፣ ከቀይ መስቀል የተለያዩ አካላት ባሉበት የአዲስ አበባ ጤና መስተዳድርና የጤና ሚኒስቴር ከህብረተሰብ ጤና ኢንስቲትዩት ጋር በመሆን ይሄ national ግብረ ኃይል ይሄንን ስራ ደግሞ ያለውን ሁኔታ የሚከታተል ይሆናል ማለት ነው። በየደረጃው መሻሻል ያለባቸውን ነገሮች እያሻሻለ ለህብረተሰብ ማሳወቅ ያለበትን እያሳወቀ እንዲሄድ የማድረግ ስራ ይቀጥላል ማለት ነው። ከዓለም ጤና ድርጅት እና ከአፍሪካ CDC ጋር በመተባበር ብዙ ስራዎች እየተሰሩ ነው። ይሄንን የተሻለ ምርመራዎችንም ለማሻሻል በየጊዜው የሚገኙ አዳዲስ ግኝቶች እንግዲህ እንደምናውቀው ቻይና ውስጥም ብዙ በየተለያዩ ዓለም ክፍሎችም ጥናቶች፣ ምርምሮች እየተደረጉ ነው። ለዚህ ቫይረስ የሚያስፈልገው ሕክምናም ሆነ ክትባት ለማግኘት በየደረጃው ያሉ update ኦችንም እኛም እያገኘን ለሌሎችም ለማሳወቅ ስራዎች እየተሰሩ ነው። ስለዚህ በአጠቃላይ ያለው ዝግጁነት ይህን ይመስላል። በተጨማሪ ዶክተር ኤባ የቀረው ላይ ይጨምራል።
ክብርት ዶክተር ሊያ ያው አብዛኛውን በአገር ደረጃ ይህንን በሽታ ለመከላከል ቅድመ ዝግጁነታችንን ደግሞ ለማጠናከር እየተሰራ ያለውን ሂደት የገለጹት ይመስለኛል እና ብዙም የምጨምረው ጉዳይ የለም። ምናልባት እንደ ሚዲያ ከሚዲያም አካላት እዚህ ላይ ትልቅ ስራዎች መሰራት ስላለባቸው እዛ ላይም ታሳቢ ያደረጉ ነጥቦችን ብቻ ለመጨመር እሞክራለሁ። ቅድም እንደተገለጸው እንግዲህ ይሄ በሽታ ከተከሰተ almost የተወሰኑ ሳምንታትን አስቆጥሯል። የመጀመሪያውን ሚዲያ አካላትን ያካተተ press release ባለፈው ሳምንት በሰጠንበት ወቅት አጠቃላይ ሂደቱን የገለጽን ስለሆነ መድገሙም ብዙም አስፈላጊ አይደለም። ነገር ግን እንግዲህ ይሄ ጉዳይ ቻይና ውስጥ ቢከሰትም በየጊዜው አድማሱን እያሰፋ የተለያዩ ዓለም ሀገራትን እያደረሰ ነው ያለው። በየቀኑ በበሽታ የሚጠቁ ህሙማን ቁጥር እንዲሁም ደግሞ በበሽታው የሚሞቱ ሰዎች ቁጥር በየጊዜው የተለዋወጠ ነው የመጣው። ቅድም በተገለጸው አሃዝ መሰረት እንግዲህ ወደ 2700 800 ገደማ የሚሆኑ ሰዎች የተያዙበትና ከነዚህም ውስጥ ደግሞ 11 ሀገራት ደግሞ ከቻይና ውጪ ይህንን በሽታ በእነሱ ዜጎች ያገኙበት ሁኔታ አለ እና ይሄ የሚያሳየው በተለያየ መንገድ ሀገራት ላይ ያለው ሁኔታ እየጨመረ መምጣቱን ነው። እንግዲህ ይሄ ከምን ጋር የሚስተሳሰር ነው? እንግዲህ አሁን ያለው ዓለም በጣም የተቀራረበ ነው። ምንም እንኳን የመሬት ላይ ያለው የጂኦግራፊ ልዩነት ሰፊ ቢሆንም በቀላሉ ከአንዱ አህጉር አንዱ አህጉር ወይም ደግሞ ከሀገር ሀገር ለመንቀሳቀስ አሁን ያለው የ transportation መንገድ ከፍተኛ የሆነ ጠቀሜታ ስላለው በቀላሉ በሽታም በዚሁ ሁኔታ ከአንዱ ቦታ ወደ አንዱ ቦታ እንደሚሄድ ማሳያ ነው የሚሆነው። ስለዚህ በሀገር ደረጃ የጀመርነው አጠቃላይ የቅድመ ጥንቃቄ ስራ እነዚህን ጉዳዮች ታሳቢ ያደረገ ነው እና ቅድም በዝርዝር እንደቀረበው የመጀመሪያው ነገር ምንድን ነው? በሀገር ደረጃ ያለንን የዝግጁነት ሁኔታ መፈተሽ፣ ያሉብንን ክፍተቶች ዳስሶ በነዛ በኩል ላይ ስራዎችን ሰርቶ በተቻለ መጠን በበሽታው የተጠቁ ህሙማን ሊመጡ ይችላሉ። ማንኛውም ሀገር እነሱን ሊከላከል አይችልም። ነገር ግን የሀገር ቅድመ ዝግጁነት የሚለካው እንዲህ አይነት ችግሮች በሚከሰቱበት ወቅት በተገቢው መንገድ ማህበረሰቡን ችግር ሳያስከትል ለነዛ ህሙማን አስፈላጊውን ልየታ አድርጎ በሚመለከተው መንገድ ሕክምና ማድረግ ሲቻል ነው። ስለዚህ በዛ ረገድ እንግዲህ ባለፉት ጊዜያት ከፍተኛ የሆነ ስራ ሲሰራ ነው የነበረው። ይሄ ስራ እንግዲህ በጤና ሚኒስቴር ብቻም ተወስኖ የሚቆይ ሳይሆን የሁሉንም ሴክተር መስሪያ ቤቶች እንዲሁም ሌሎች አካላትን በቅንጅት መስራት ስለሚያስፈልግ ቅድም በተገለጸው አግባብ በሁለት ደረጃ የሚመራ ግብረ ኃይል ተቋቁሞ ስራውን እየሰራ ነው። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተለይ ደግሞ technical ስራውን፣ መሬት ላይ ያሉ ስራዎችን በመምራት በማስተባበር ስራውን ይሰራል። እንዲሁም ደግሞ በቅንጅት አጠቃላይ ሌሎች አካላትን ያካተተ ቅንጅታዊ ስራ ስለሚያስፈልግ ቅድም በተገለጸው አግባብ አሁንም የብሔራዊ task force ተቋቁሞ ስራውን እየሰራ ነው ያለው። ከዚህም ስብሰባ በኋላ ሁለተኛውን ስብሰባ የሚያደርግበት ሁኔታ ነው ያለው። እንግዲህ አጠቃላይ ሁኔታው በኢትዮጵያ ውስጥ ቅድም የተገለጹት በበሽታው ምልክት ሊያሳዩ የሚችሉ ወይም ደግሞ ያሳዩ suspect ኦች ወይ የተጠረጠሩ ሰዎችን በማቆያ ማዕከላት አስቀምጠናል። ይሄ ማለት ግን በሽታው ያለባቸው ሰዎች ናቸው ለማለት አይደለም። ምክንያቱም በሽታው ጥቅል በሆነ ምልክት ሲያሳይና የዓለም ጤና ድርጅት ባስቀመጠው አግባብ መሰረት ያንን ሲያሟላ ነው ወደ isolation center የምናስገባቸው። ነገር ግን ያ የሚረጋገጠው በተለያየ መንገድ በሚሰሩ የላቦራቶሪ ምርመራዎች ነው። ያ ሂደት ቀጥሏል። አሁን ቅድም እንደተገለጸው አራቱም ተጠርጣሪዎች ቢያንስ በተቋሙ ባሉት ወደ አምስት በሚጠጉ የኮሮና ቫይረስ አምጪ ተዋሲያን ነፃ መሆናቸው ታውቋል። ይሄ ማለት ግን አጠቃላይ ትክክለኛውን መረጃ የምናገኘው አሁን በወረርሽኝ መልክ የተከሰተውን የ novel ኮሮና ቫይረስ ምርመራ ሲካሄድ ነው። ከዚህ ውጭ እንግዲህ ይሄ ስራ በቀጣይነት መሰራት ስለሚኖርበት፣ በተለይ ደግሞ አድማሱን እያሰፋ ብዙ ማህበረሰብ ላይ ሊደርስ የሚችልበትን ሁኔታም ታሳቢ አድርጎ ቅድመ ዝግጅቱ ያንን ማዕከል ያደረገ መሆን ስላለበት የ emergency operating center command post ተቋቁሞ ስራውን ጀምሯል። ይሄ እንግዲህ ከክልሎች ጋር እንዲሁም ደግሞ በሀገር ውስጥም በዓለም አቀፍ ካሉ ይሄንን ስራ በመምራት ላይ ካሉ ሀገራት ጋር በቅንጅት እየተሰራ ነው ያለው። የዓለም ጤና ድርጅት የሚያወጣቸውን ምክረ ሀሳቦች፣ አስፈላጊ ሲሆን ደግሞ የ technical ድጋፎችን ለማግኘት በቅርበት ከኢትዮጵያም ቢሮ እንዲሁም ደግሞ ጄኔቭ ካለው ቢሮ ጋር በግንኙነት ስራዎች እየተሰሩ ነው ያሉት። የአፍሪካ CDC የበሽታዎች መከላከል ማዕከል መቀመጫው አዲስ አበባ ነው። ከእነሱ ጋርም በአህጉር ደረጃ መሰራት ያለባቸውን ስራዎች በግንኙነት መረጃ በመለዋወጥ እንዲሁም ደግሞ የአቅም ማጎልበት ስራዎችን ከመስራት አኳያ ስራዎች እየተሰሩ ነው ያሉት። በተለይ እንግዲህ ይሄ ቫይረስ ልዩ ቫይረስ ነው። ለመጀመሪያ ጊዜ የተገኘ ቫይረስ ስለሆነ ከሕክምናም አንጻር ለሱ ተብሎ የተሰራ ወይም ደግሞ የሚፈውስ መድኃኒትም vaccine ም የለውም። በተጨማሪም ደግሞ በብዙ ሀገራት ሊሰራበት በሚችሉት የመመርመሪያ መሳሪያ አንጻር ይህንን ቫይረስ ለይቶ ለማውጣት ውስንነቶች አሉት። ምክንያቱም አዲስ የተከሰተ ቫይረስ በመሆኑ። ስለዚህ ያንን ቫይረስ ለመለየት አሁን የአሜሪካ CDC develop ያደረጉት የመመርመሪያ primer ወይም ቅመም አለ። እሱን ከነሱ ልናገኝበት የምንችልባቸውን መንገዶች እና ስራዎች እየተሰሩ ነው ያሉት። ስለዚህ በጥቅሉ አጠቃላይ የቅድመ ዝግጅት ስራው በጥሩ ሁኔታ እየሄደ ያለና በየሂደቱ ደግሞ ያሉትን ክስተቶች፣ ያሉትን ለውጦች ደግሞ ለሚዲያ አካላት በዚያው ሁኔታ እየቀረበን የምናስረዳ ነው የሚሆነው። ምናልባት ጥያቄዎች፣ አስተያየቶች ስለሚኖሩ በዛ ደግሞ ምናልባት እናንተ ጋር ያሉ ነጥቦችን ምላሽ የምንሰጥባቸው ይሆናል። የመጀመሪያው ጥያቄ የኢትዮጵያ በሀገር ደረጃ ያላት የተጋላጭነት ሁኔታ ምን ይመስላል የሚለው ነው። ቅድም እንደገለጽኩት እንግዲህ ዓለም አሁን በጣም የተሳሰረበት ጊዜ ነው ያለው። በኢትዮጵያና በቻይና መካከል ወደ 7000 ኪሎ ሜትር የሚሆን የየብስ ልዩነት አለ distance ኡ።
ነገር ግን ከቤጂንግ አዲስ አበባ ለመድረስ ከ10 እስከ 11 ሰዓት ብቻ በቂ ነው። ስለዚህ በተለይ ደግሞ የኢትዮጵያን አየር መንገድ ሀገራትን በማስተሳሰር ረገድ ያለው ሚና ሁላችንም የምናውቀው ነው የሚሆነው። በዚህ ረገድ ከፍተኛ ሀገራትን በማስተሳሰር ሂደት ላይ ካሉ አየር መንገዶች መካከል የኢትዮጵያ አየር መንገድ ነው። ከቻይና ጋር ያለውም አጠቃላይ የ flight ሁኔታም ከፍተኛ ነው። በቀን እስከ ስድስት flight ኦች ወደ ቻይና ይበራል፣ ወደ አምስት ከተሞች። ያ ማለት እንግዲህ ከፍተኛ የሆነ የኢኮኖሚም የህዝቦች ግንኙነትም ትስስርም እንዳለ ማሳያ ነው። ስለዚህ ይህንን ታሳቢ ካደረግን በቀላሉ ከአንዱ ቦታ ወደ አንዱ ቦታ መምጣት ከተቻለ፣ ቅድም የተባሉትን ደግሞ ሁኔታዎች ታሳቢ ካደረግን ኢትዮጵያ ለበሽታው ልትጋለጥ የምትችልበት ሁኔታ ከፍተኛ ነው ብለን ማስቀመጥ እንችላለን። ይሄ እንግዲህ ለኢትዮጵያ ብቻ ሳይሆን ለአብዛኛው ዓለም ሀገር ነው። ምክንያቱም WHO ሀገራት ያላቸውን risk level determine ያደርጋል ወይም ይወስናል። በዚህ ረገድ ቻይናና አጎራባች ሀገሮች ከፍተኛ የሆነ የ risk level ላይ የተቀመጡና አብዛኛው ሁሉም በሚባል የዓለም ሀገራት ግን ከፍተኛ የሆነ ተጋላጭነት እንዳላቸው WHO የሚያስቀምጠው ነው። ስለዚህ ዋናው እሱ ሳይሆን ትልቁ ነገር ሀገራት የሚሰሩት የቅድመ ዝግጁነት ስራ ስለሆነ በዛ ረገድ ቅድም የተሰጠው ማብራሪያ ያንን የሚመልስ ነው የሚሆነው። ከበረራ አንጻር የተጠየቀው ጥያቄ ያው እንግዲህ ዓለም እንዴት እየሄደበት ነው የሚለውን ነገር ማየት ተገቢ ነው። እንግዲህ የዓለምን ጤና ሁኔታ እየተከታተለ ለሀገራት ምክረ ሀሳብ የሚያቀርበው የዓለም ጤና ድርጅት ነው። ስለዚህ ሀገራት የተለያዩ ሁኔታዎችን ታሳቢ አድርገው መስራት ስለሚገባቸው ነገሮችን ምክረ ሀሳብ ይሰጣል። በዛ ረገድ እስካሁን ማንኛውም ሀገር የበረራ restriction ውስጥ እንዲገባ ምክረ ሀሳብ አልመጣም። በዚህም ረገድ የተወሰደ እርምጃ የለም። አገራት case ኦችን ያዩ ሀገራትም ሁሉ በረራቸውን ቀጥለዋል። ግን ትልቁ ነገር ቅድመ ዝግጁነት ስራውን አጠናክሮ ምናልባት በበሽታው የተጠረጠሩ ሰዎች ሲገኙ ፈጣን የሆነ ምላሽ የሚሰጥ ሁኔታን ያንን መመስረት ትልቅ ስራ ወይም ደግሞ ቦታ ስለሚሰጠው የበረራ cancellation at least አሁን ባለንበት ሁኔታ እየተተገበረ እንዳልሆነም ለመጠቆም እንሞክራለን። ከበሽታው አንጻር ያው በሽታው መድኃኒትም ክትባትም አልተገኘለትም። ነገር ግን ምልክቶቹ ጉንፋን መሰል የሆኑ ምልክቶችን ያሳያል። እንግዲህ ሁሉም ሰው በበሽታው ህዋስ የተጠቃ ሰው በሙሉ ማንኛውም ሰው ይሞታል ማለት አይደለም። ይሄ እንግዲህ ለዚህ በሽታ ብቻ ሳይሆን ለሁሉም ነገር ነው እና ከእያንዳንዱ ግለሰብ አጠቃላይ የበሽታን የመከላከል ሁኔታ፣ ሌሎች ታሳቢ የሚደረጉ ነገሮች አንጻርም የሚታዩ ጉዳዮች ይኖራሉ። ነገር ግን ስለዚህ በሽታ ጠለቅ ተብሎ የታየ፣ የተመረመረ እና ምርምርም የተደረገበት አይደለም ቅርብ ጊዜ ከመገኘቱ አንጻር። ስለዚህ የተጠረጠሩ ህሙማን ሲኖሩ የሚያሳያቸውን ምልክቶችን ሊደግፍ የሚችል የሕክምና ሁኔታ ነው ያለው። ስለዚህ አብዛኞቹ በቅድመ ሁኔታ ከታወቀ በበሽታው የመዳን ሁኔታው ከፍ ነው የሚለው። ነገር ግን ነገሮች ጊዜያትን የሚወስዱ ከሆነ በሽታውም ውስጥ የራሱን የሆነ ዑደትን ስለሚከተል ምናልባት ወደ ሞት ለማስከተል የሚሆነውም ሁኔታ እየጨመረ ይመጣል። ስለዚህ በሽታው ምንም እንኳን መድኃኒት ባይኖረውም ማንኛውም በበሽታው የተጠቃ አካል ወይም ደግሞ ግለሰብ ደግሞ ይሞታል ማለት እንዳልሆነም ታሳቢ መደረግ ይኖርበታል። ከጤና ባለሙያዎችን የንቃተ ህሊና ማስጨበጥ፣ ምክንያቱም ይሄ ጉዳይ እነሱንም ስለሚመለከት የተነሳው ጥያቄ I think አግባብ ያለው ጥያቄ ነው የሚመስለኝ። ነገር ግን እንግዲህ ማንኛውም የጤና ባለሙያ እዚህ ሙያ ውስጥ ሲገባ እንግዲህ ለሙያው ክብር፣ ለሙያው እና ደግሞ ለሚያገለግለው ማህበረሰብ መስዋዕት ለመሆንም ቃለ መሐላ ፈጽሞ ነው የሚገባው። ስለዚህ እንደዚህ አይነት ጉዳዮች ሲከሰቱ የመጀመሪያው ባለሙያ ቀድሞ ተገኝቶ ድጋፍ የሚሰጠው የጤና ባለሙያው ነው። ነገር ግን ይሄ ሲባል ግን ቅድመ ጥንቃቄ ስለ በሽታውም መወሰድ ስላለባቸው ዝግጁነት አስፈላጊ ሁኔታ መሰራት ይኖርበታል። ስለዚህ በዚህ ረገድ እዛ ውስጥ የሚሳተፉ የጤና ባለሙያዎች አስፈላጊ የሆነ ስልጠና የተሰጣቸውና አሁንም ያ ስልጠና በቀጣይነት እየተሰጠ ያለበት ሁኔታ ነው ያለው። ነገር ግን ታሳቢ የምናደርገው ምናልባት ከዚህ የበለጠ ችግሮች እንኳን ቢመጡ የተለያዩ ተቋማትን መጠቀምም አስፈላጊም ስለሚሆን ያንን ባማከለ መንገድ የስልጠና እና ሌሎች ተጓዳኝ ስራዎችም ታሳቢ ተደርገው እየተሰሩ መሆናቸውንም መጠቆም እንፈልጋለን። ከአንድ ከሁለት ጋዜጠኞች የተነሳው ለምን ከቻይና ከመጡ ተሳፋሪዎች ብቻ ምርመራው ይደረጋል ቦሌ ላይ የሚል ጥያቄ አለ። እዚህ ላይ እንግዲህ አጠቃላይ ይህንንም ሁኔታ የተለያዩ ሀገራት በዓለም ላይ እየተገበሩበት ያለው ከቻይና የሚመጡ መንገደኞች ላይ ነው። እንግዲህ አሃዙን ካየን አሁንም ከ2798 ከሚሆኑ በበሽታው ከተያዙ ግለሰቦች 37 ብቻ ነው ከቻይና ውጭ የተገኙት። ከነዚህ ውስጥም ደግሞ ወደ 34 የሚሆኑት ቻይና ውስጥ ውሃን የምትባል ወይም ደግሞ በሽታው አምጪ ህዋስ የተከሰተባቸው አካባቢዎች የመጡ የ travel history ያላቸው ወይም ደግሞ ከዛ ከመጣ ሰው ጋር ንክኪ የነበራቸው ሰዎች ናቸው። ስለዚህ በአገራቸው አዳዲስ የ infection cycle ን ያልጀመረ በመሆኑ ባለው አጠቃላይ በሽታን የመቆጣጠር ስልት መሰረት በቀጥታ ትኩረት ተሰጥቶ መሰራት ያለበት ከቻይና በተለይ ደግሞ በሽታው በከፍተኛ ሁኔታ ከተስፋፋባቸው አካባቢ በመጡት ላይ መሆን ስላለበት የእኛም screening እዛ ላይ እንዲያተኩር ነው ያደረግነው። እነሱም ደግሞ ቅድም ከዚህ ጋር ተገናኝቶ አንድ የተጠየቀ ጥያቄ ምናልባት ከ screening ወቅት ምናልባት የሙቀት ሁኔታው ችግር የማይኖርበት ወይም ደግሞ ከሚፈለገው በታች ከሆነ ላይገኝ ይችላል። ግን ማህበረሰቡ ውስጥ ገብቶ ችግሩ ቢከሰት እንዴት ይገኛል የተባለ ተገቢ ጥያቄ አለ። እና ዋናው እንግዲህ የመከላከያ መንገዳችን ቦሌ ላይ ያስቀመጥነው የሙቀት መከላከያው መሳሪያና እዛ የምንሰራቸው ስራዎች ብቻ አይደሉም። እነሱ የመጀመሪያ እርከን የመከላከል ስራ ነው ያለው። ስለዚህ ሌሎች ቅኝትን የምናጠናክርበት ሌሎች መንገዶች አሉት እና አንደኛው ቅድም ክብርት ሚኒስትር እንደገለጹት ከውሃን በተለይ ደግሞ ይሄ በሽታ የተከሰተባቸው አካባቢ መምጣታቸውን ካረጋገጥናቸው ተሳፋሪዎች ጤነኛም ሆነው በ screening ውስጥ ቢያልፉም ለ14 ቀን የእኛ ባለሙያዎች በየቀኑ የሄዱ ማነው ያረፉበት ቦታ ሆቴልም ሆነ በቤታቸው ክትትል የምናደርግበትና የበሽታውን አምጪ ምልክት በሚያሳዩበት ወቅት አፋጣኝ እርምጃ ልንወስድበት በምንችልበት መንገድ ቅኝቶች እየተሰሩ ስለሆነ በዛ ምላሽ ሊሰጠው በሚችልበት መንገድ የተቃኘ መሆኑንም መግለጽ ተገቢ ነው። ከኢትዮጵያ የንግድ ላይ የተሳተፉ ዜጎቻችንን በተመለከተ መወሰድ ያለባቸው ጥንቃቄ ተጠቁመዋል። በዚህ አግባብ እንግዲህ ወደ ቻይና የሚሄዱ የኢትዮጵያን ነጋዴዎች ይኖራሉ። ለነሱ ስለ በሽታው ቅድመ ጥንቃቄ የሚወስዱበትን ሁኔታ አጠቃላይ በሽታውን ታሳቢ ያደረገ የቅድመ ጥንቃቄን ሁኔታ ሊያሳይ የሚችል መረጃ እንዲደርሳቸው የተዘጋጀና ይህም በቦሌ አየር መንገድ አካባቢ ለመንገደኞች የሚሰጥበት ሁኔታ ተመቻችቷል። ከቻይና ግን ቆይተው ወደዚህ የሚመጡ ነጋዴዎች እነሱም ብቻም ሳይሆን እነሱ የሚሰሩበትን መስሪያ ቤት ከጤና ሚኒስቴርና ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በቅርበት እየተነጋገሩ ነው። የሚመጡበትን ሁኔታ መረጃዎችን እየሰጡ ነው ያሉት። በተለይ ደግሞ በሽታው በጉልህ ከሚታይባቸው አካባቢዎች ከሆኑ ቀድመን እኛ ያንን መረጃዎች እያገኘን ስለሆነ እዚሁ አስፈላጊውን ክትትል የምናደርግበትም ሁኔታ ታሳቢ ነው የተደረገው። ምናልባት ከዚህ ጋር የሚያያዝ በቻይና ያሉ ኢትዮጵያውያኖችን የሚመለከት በተለይ ተማሪዎች ውሃን በምትባል ከተማ ያሉትን የቀረበ ጥያቄ አለ። እንግዲህ ይሄ በሽታን ስንከላከል በሀገር ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ከሚሰሩ አካላት ጋር በቅንጅት መሰራት ይኖርበታል። ይሄ ደግሞ ስንል እንግዲህ ከቻይና መንግስት ያንን ለመከላከል የሚወስደውን ሁኔታ በቅርበት ደግሞ ይህንንም በበላይነት እየተከታተለ ያለው የዓለም ጤና ድርጅት ይሄ በሽታ በተለያየ ሀገራት እንዳይስፋፋ በተወሰኑ ከተሞች ላይ የጉዞ ማዕቀቦች እንደተደረጉ ሁላችሁም የምታውቁ ይመስለኛል። ስለዚህ እንደዚህ አይነት ሁኔታዎች እንግዲህ በተገቢው የመንግስት አካል አስፈላጊ በሚሆኑበት ወቅት የሚታይ ነው የሚሆነው። አሁን ባለው ሁኔታ ግን በቻይና መንግስት እየተወሰደ ያለው እርምጃ በሽታውን ከመቆጣጠር አንፃር በጥሩ ሁኔታ እንደሄደ በጤና ሚኒስትርም በኩል ካለው መረጃ እንዲሁም ደግሞ ከዓለም ጤና ድርጅት የሚገኙ መረጃዎች የሚያሳዩት ነው የሚሆነው። ግን ሂደቱን ጠብቆ አስፈላጊው ሁኔታን የሚመለከተው የመንግስት አካል ምላሽ ሊሰጥበት የሚችልበት ሁኔታ ነው የሚኖረው። ሌላው የተነሳው እንግዲህ ከአቅም ማጎልበት አንጻር ምርመራን በተመለከተ በምን አግባብ ማጠናከር ይኖርብናል፣ አሁን እየተሰራ ያለውስ በግልጽ ያንን ነገር ሊደግፍ ይችላል ወይ የሚል የተነሳ ጥያቄ አለ። እንግዲህ ምርመራ ብቻውን አገርን ወይም ደግሞ ዝግጁነታችንን ብቁ አያደርግም። ምርመራ አንዱ አካል ነው። ነገር ግን በተቋማችን ውስጥ ከኢንፍሉዌንዛ እና ከኮሮና ጋር የተገናኙ ወደ 11 የሚሆኑ ምርመራዎችን እናደርጋለን። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ውስጥ የኢንፍሉዌንዛ ላቦራቶሪያችን በዓለም ጤና ድርጅት እውቅና የተሰጠው accredited የሆነ ላቦራቶሪ ነው ያለው። ነገር ግን ይሄ strain አሁን ቅርብ ጊዜ ስለተገኘ የአጠቃላይ የዚህን ቫይረስ ዘረመል አጥንቶ ለዛ የሚሆን ምርመራን ማነው የወጣው አሁን ቅርብ ጊዜ ነው። የተወሰኑ ሀገራት ነው ያንን እየተጠቀሙበት ያሉት። ነገር ግን አጠቃላይ የ screening ኡንም ሆነ የህሙማንን management ክትትል የሚደግፍ ምርመራዎች በተቋማችን አሉ። ቅድም የተጠቀሱት ምርመራዎች እነዛን ማድረግ መቻል ብቻውን በቂ አይደለም። ባለው ደግሞ አጠቃላይ አሰራር WHO ይሄንን ለዚህ ቫይረስ በተለይ ተጋላጭ የሆኑ ሰዎችን በብቸኝነት ለመለካት ወይም ደግሞ ለ detect ለማድረግ identify ያደረጋቸው ላቦራቶሪዎች አሉ። እነዛ ላቦራቶሪዎች ላይ ናሙናዎች የሚላኩበት ሁኔታ የቅብብሎሽ ሰንሰለት ተዘጋጅቷል፣ ተዘርግቷል። ይህንንም በመጠቀም ነው እንግዲህ ናሙናቸው ወደ ደቡብ አፍሪካ እንዲላክ የተደረገው። ምናልባት ያልመለስኳቸው ጥያቄዎች ወይም የሚጨመር ካለ ክብርት ዶክተር ሊያ ምላሽ ይሰጡበታል።
እሺ፣ አመሰግናለሁ። አብዛኛውን ነገር ዶክተር ኤባ ምላሽ ሰጥቶበታል። እንግዲህ መጀመሪያ ላይ የተጠየቀ ነበረ፣ በኤርፖርቱ ላይ ፍተሻውን የሚያደርገው ማን ነው? ይሄ አዲስም ችግር ስለሆነ እንዴት ይታወቃል የሚል ነበር። እንግዲህ አንደኛ ቫይረሱ አዲስም ቢሆን የሚሰጣቸው ምልክቶች እንደ ብዙ በርካታ ቫይረሶች ከሚያመጡት በተለይ የጉንፋን አይነት ምልክቶች፣ ትኩሳት፣ ሳል፣ እነዚህ የመሳሰሉት ናቸው። ስለዚህ ኤርፖርት ላይ የምንሰራው ስራ በዋነኛነት ሙቀት የመለየት ነው። ከዛ በተጨማሪ የሚታዩ ሌሎች ምልክቶችም ካሉ ይህንን የሚሰሩ ባለሙያዎች አሉ። ስለዚህ እነዚህ የጤና ባለሙያዎች ናቸው እዛ ላይ ያሉ፣ በህብረተሰብ ጤና ኢንስቲትዩት ስር ያሉ የድንገተኛ ምላሽ ባለሙያዎች። ይሄ እንግዲህ አሁን ብቻ የተጀመረ ሳይሆን እንደሚታወቀው ለኢቦላ ዝግጅቱም የተጀመረ፣ ከዛም ሌሎች እንደዚህ አይነት ወረርሽኞች ሲከሰቱም የተለመደ አሰራር ነው። ይሄን ግን ያሉትን በማስፋት ቁጥራቸውንም በመጨመር፣ ምክንያቱም ከዚህ ቀደም ለኢቦላ የሚደረገው ልየታ በጣም ከተወሰኑ በረራዎች የሚመጡና ጥቂት ናቸው። አሁን ግን በጣም በርካታ መንገደኞችን ስለሆነ ይሄ የሚሰራው የሰው ኃይሉን በመጨመር የሚሰሩት ይሄን ልየታ የሚሰሩ ባለሙያዎች አሉ ማለት ነው። ነገር ግን እንዳልኩት ይሄ specific የሆነ ምርመራ አይደለም። ሙቀት ነው መለየት አብዛኛው የሚሰራው። የሚታዩ ምልክቶችም ካሉ ግን እዛው ባለው isolation ቦታ ቆይተው ከዛ ወደ ቀጣይ ወደ ተዘጋጀው የማዕከል ነው የሚሄዱት ማለት ነው። እንግዲህ የመንገደኞቹን ቁጥር ስናይ እንግዲህ ያው በርካታ ነው። ከቻይና የሚመጣው በረራም በቀን ውስጥ ያለው እስከ 1500 ተሳፋሪዎች በቀን ሊገቡ እንደሚችሉ ይታወቃል። ባሉት ከተለያዩ ከተሞችም ስለሚመጡ በአሁኑ ሰዓት እንግዲህ በሽታው በርካታ በሽታው ከተከሰተበት ከውሃን ብዙ ተሳፋሪ አይኖርም። ምክንያቱም እነሱም ስለዘጉ ማለት ነው። ብዙ ከተሞች ያው እንቅስቃሴ እንደዘጉ ሁላ የሚታወቅ ነው። ስለዚህ ያ የተወሰነ ነገር ይቀንሳል። ግን እንደ ሀገር እኛ ለምን ቅድም ያው ዶክተር ኤባ address አድርጎታል። መዝጋት flight ኡን፣ ከቻይና የሚመጡ flight ኦችን ጠቅላላ መዝጋት የሚለው ያው ካለ ጭንቀት የሚታሰብ ቢሆንም አንደኛ እንደ ሀገር የ International Health Regulation ወይ IHR የሚባለውን የዛ ውስጥ አካል ናት ኢትዮጵያ፣ የፈረመች አገር ናት። ስለዚህ በረራዎችን መከልከል አትችልም። ሁለተኛ በረራ መከልከል በራሱ ደግሞ ከተወሰነ አገር፣ ከአንድ ሀገር ከቻይና ለምሳሌ በረራ መከልከል ማለት ጉዳዩን እንድንከላከል ብቻውን የሚረዳን ነገር አይደለም። ከሌሎች ሀገሮችም ከቻይና ወደ ሌላ ሀገር ሄደውም ሊመጡ ይችላሉ። ስለዚህ ዋናው ነገር ሁሉም ሀገር መስራትም ያለበት ይሄ global community ም ስለሆነ በየሀገሩ ያለውን የበሽታውን የመለየትና የመከላከል ስራ የማጠናከር ስራ ነው ትልቁ ስራ እንደ ዓለም አቀፍም ሆነን የምንሰራውና እዛ ላይ እንግዲህ አሁን የተጀመረው ስራ ጥሩ ሆኖ ገና ብዙ ማጠናከር ስራዎችን በየሂደቱ የቅድም በገለጽነው አግባብ የሚቀጥል ይሆናል። ስለዚህ ያ መፍትሄው ይሆናል ብሎ አይታሰብም።
ምናልባት በተጨማሪ I think አብዛኛው ሌላው ተጠቅሷል። የዚህ የተማሪዎችን ጉዳይን በተመለከተ አንዳንድ በ social media ያስተላለፏቸው መልእክቶችም ስለነበሩ ያው በዓለም አቀፍ ድርጅቱ ያለው ክትትል እየተደረገ እኛም ከዚህ ኢትዮጵያ ከሚገኘው የቻይና ኤምባሲ ጋርም ስለነሱ በሌሎችም ጉዳይ በመወያየት ስለዚህም ስለነሱም ተማሪዎች አስፈላጊው ድጋፍ መደረጉ እንዲረጋገጥ ውይይት አድርገናል። ስለዚህ ከሀገሩ ሁኔታ በተለየ ሁኔታ ሊወጡ ባይችሉም እዛው ባሉበት ግን አስፈላጊው ነገር አግኝተው ከበሽታው መከላከል እንዲችሉ እነዚህ ከኤምባሲውም ጋር ውይይት ተደርጎበታል። ስለዚህ ያው የበሽታው ሁኔታ ቁጥጥር ተደርጎ ከዛ መውጣት ሲጀመር እንግዲህ የሚፈቀድበት አግባብ ነው የሚኖረው። ከዛ በተጨማሪ ያው በየሂደቱ እንግዲህ ይህንን information ኖች የማሳወቅ ስራ የምንቀጥል ይሆናል። ምናልባት አንድ ተጨማሪ የተጠየቀው ናይጄሪያ ስለተከሰተው በሽታ፣ የእሱ ይሄ ላሳ ቫይረስ በሽታ አሁን በቅርብ የተከሰተ አይደለም፣ ቆይቷል። ከበሽታው በጥቂቱ መታየት ከጀመረ በዚህም ሁኔታ በብዛት የሚተላለፍ አይነት በሽታ አይደለም። ነገር ግን እዛም ያንን በሽታ ለመቆጣጠርም ብዙ በርካታ ከዓለም አቀፍ ድርጅቶች ጋር ቁጥጥር ይደረጋል። ይሄም የተለየ ምልክቶች የሉትም። ይሄንን screen በምናደርግበት ሰዓትም የምናያቸው ይሆናሉ። ስለዚህ ለዚህ የሚደረገው screening እና testing ለሱም የሚያግዝ ይሆናል ማለት ነው።